ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ አበበ ማናዬ እባላለሁ። የወለጋ ዩኒቨርሲቲ civil engineering የአምስተኛ ዓመት ተማሪ ነኝ። እንግዲህ በዚህ tutorial አዲስ ፕሮጀክት ወይም ደግሞ ዲዛይን ይዤላችሁ መጥቻለሁኝ። ይህም ለወለጋ ዩኒቨርሲቲ ተማሪዎች እንግዲህ group 4 ተብለን የተሰጠን ነው። አንድ architectural drawing አለ፣ structural እንድናዘጋጅ የተሰጠን ነው። ፕሮጀክት አለ፣ integrated design የሚባል ማለት ነው። First semester ነው የምንወስደው። እሱን ይዤላችሁ ቀርቤያለሁ። እኔም እየሰራሁ አይደለም በዛው ለእናንተ ደግሞ ቪዲዮ እየቀረጽኩኝ YouTube ላይ የማደርስ ይሆናል ማለት ነው። ስለዚህ ሙሉ ቪዲዮን አበበ ማናዬ Amharic tutorial ብላችሁ ብትገቡ ታገኙታላችሁ ማለት ነው። አበበ ማናዬ ወይም አበበ ማናዬ Amharic tutorial ብላችሁ ብትገቡ ሁሉም ቪዲዮ ታገኛላችሁ። ይህንን እንግዲህ ስንመለከት ከ grid ጀምረን እስከ detailing ድረስ ስለሆነ የምንሰራው፣ ማለት gridding፣ material editing፣ cross section editing፣ ከዛም ደግሞ ከ cross section modeling አለ። Modeling ኣችን አድርገን analysis አለ። ያን result ኦችን ደግሞ manage አድርገን አይተን ከዚያ መቀጠል ዲዛይን አድርገን ከዲዛይን ደግሞ CSI ውስጥ አስገብተን detailing ኡን የምንሰራ እስከዚያ ድረስ በጥሞና እንድትከታተሉ ብዬ እመክራለሁ ማለት ነው። ስለዚህ ዛሬ ስንጀምር የሰጠነው drawing ይህን ይመስላል። AutoCAD ብንመለከት drawing ኣችን ይህን ነው የሚመስለው። G+5 building ነው። እዚች ጋ ላይ ከ first floor እስከ fourth floor ያለ ፕላን አለ። ከዚህ መቀጠለው ground floor plan ኣችን አለ። ከ ground floor እስከ በረንዳ ድረስ የሚዘልቁ እነዚህ ኮሎኖች አሉ። Support ከሚያደርጉ በረንዳውን part ድረስ ሽፋን የሚያደርጉ አሉ። ከዚህ መቀጠል column አለ። Column ኣችን dimension አለው 40 በ25 የሆነ፣ ሙሉ column አንድ አይነት ናቸው። 40 በ25 የሆነ አለ። እንግዲህ 40ውን ስንመለከታቸው በ600 ሴንቲሜትር በሴንቲሜትር ልኬታቸው ይሄ ወይም 6 ሜትር parallel የሆነ ነው። ይህን ደግሞ large ኡን part ስንመለከት ወደ short direction ወይም ደግሞ ወደ 500 part ያለ ነው ማለት ነው። እንግዲህ ስንቀመጥ most of time እንደዚህ ነው arrangement ኡ የሚፈቀደው። ወደ ትልቁ side እነዚህ cross section ኣቸው ጠበብ ያሉት እናደርጋለን። Bend ለማድረግ lateral load በሚኖርበት ሰዓት bend ለማድረግ more ብዙ የሆነ ነገር ኃይል ይጠይቃል ማለት ነው። አንድ ነገር በሰፊው ጎን ከመስበር እና በጠባብ ጎን ከመስበር ማንኛው ይበልጣል የሚለው ማለት ከ stiffness ጋር ይያይዛል። Lateral stiffness ኡ high ይሆናል ማለት ነው ወደ ጎን ሲያድግ። ወደዚህ ግን አጭር ከመሆኑ የተነሳ፣ column ኦቹ ቅርበት በቅርበት ያሉ ከመሆኑ የተነሳ የራሱ የሆነ lateral stiffness ኡ high የሆነ ነው። ወደ ረጅሙ side ስንመለከት ለዚህ ነው column ኦች አብዛኛው ሲደረደሩ ርዝመት side ኣቸው ወደ ርዝመት parallel ሆኖ የሚቀመጡት ማለት ነው። እነዚህ one type of column ናቸው። ሁለተኛ ደግሞ circular column አለ እዚህ ጋር። እነዚህም ሶስት circular column ኦች አሉ። መነሻ diameter ኣቸው 20 ሴንቲሜትር radius ወይም ደግሞ 40 ሴንቲሜትር diameter ያላቸው ናቸው። እዚህ ጋር ስንመለከት ground floor ላይ opening part አለ። ይሄ opening part 4.1 ሜትር ያክል ስፋት አለው ይላል። ወደዚህ ደግሞ ወደ 9.1 ሜትር አለ። 9 ሜትር approximately። ወደዚህ ደግሞ 4 ሜትር ክፍተት ያለው፣ 9 ሲባዛ ባለ ወደ 36 ሜትር square ክፍተት ያለው part አለ ማለት ነው። ስለዚህ እዚህ ጋር stair አለ። Stair ኣችን part ስንመለከት ያው support የለም እዚህ ጋር። እንደ structural engineering support must ያስፈልጋል landing ለመሳብ። እዚህ ጋር የራሱ support layout መጀመሪያ grid ከመስራታችን በፊት structural layout መስራት ያስፈልጋል ማለት ነው። የዚህም ፕሮጀክት ሁኔታን አቀማመጡን architectural ሲሰራ አብዛኛውን ጊዜ ውበቱን አስጠብቆም ሊሰራ ይችላል። ስለዚህ እኛ ደግሞ ከ stability አንጻር እንዴት ነው ብለን structural layout መጀመሪያ ማውጣት ያስፈልጋል ማለት ነው። ይህን እንግዲህ እየተማርነው ስለሆነ መምህሮቻችን በጣም እያስተማርን ስለሆነ ይህን እንደ structural engineering ወይም እንደ civil engineering እኛ column arrangement ኡን፣ stability arrangement ኡን ልናስተካክል ይገባል ማለት ነው። ከዚህ መቀጠል ደግሞ ወደዚህም ሲሄድ open down ብሎ ያስቀምጣል። Open part ኡን እንመለከታለን። አገልግሎታቸውን ይሄ ለ office ነው። የታችኛው ደግሞ shop ምናምን አለው። ይህን live load ን ለማውጣት EBCS ላይ ስለምንጠቀምበት አገልግሎቱ ለምንድን ነው? Room functional የሚሆነው functionality የሚሆነው ለምንድን ነው ብለን እናያለን ማለት ነው። ከዚህ ጋር ለምሳሌ ፓናሏን የምንላሴችን ስንመለከታት ከፓናል ውስጥ dead load፣ live load፣ partition dead load እና live load እናወጣለን። Dead load ን ስናወጣ ከ partition wall እንወስዳለን። Partition wall ካለ እዚህ cross አሁን ለምሳሌ እዚህ ከፓናል ብንሄድ እኔ partition wall እናቸዋለን። ለምን? ከ slab ኡ ውስጥ ለመከፋፈል የጠቀምንባት partition load ብለን የምንከፍላቸው ይሄን dead load እንወስዳለን። ከዚያ መቀጠል ደግሞ ሴራሚክ ይላል። የዚህ የ tiles ኡን የራሱን load እንወስዳለን። Cement screen እንዳለ cement screen ኡንም ወይም finishing የምለውን እሱንም እንወስዳለን ማለት ነው።
ስለዚህ እነዚህም በተለያየ መልኩ እየወሰድን ያለን ይህንን drawing ላይ እንወስዳለን። ከዚህ መቀጠል የመጨረሻ part ላይ ይች ነች። ወደዚህ ሁለት store ኦች አሉና ladies እና gents፣ እነዚህ ደግሞ ሽንት ቤቶች ወይም toilet ኦች አሉ። እዚህም store አለ። እነዚህ ደግሞ five አምስተኛው story ላይ የምናገኛቸው ነው። ከዚህ መቀጠል pipe distribution አለ ከላይ ጀምሮ እስከ ground ድረስ። እነዚህም as needed load considered ማድረግ ያስፈልጋል። Most of time በ unit ኣቸው እያባዛ ነው ወደ load መቀየር ያስፈልጋል ማለት ነው። እነዚህ section part ኡን ስንመለከት ደግሞ ሙሉ elevation ኣችን የቤታችን ጣራ እዚህ ጋር parapet wall ኧን ጨምሮ 80 40 ሴንቲሜትር 18.5 ሜትር ድረስ ከፍታ ያለው ቤት ነው እንግዲህ እየሰራን ያለን ነው። እዚህ የሚያመለክተን የ roof ኣችን part ደግሞ flat roof መሆኑ ነው። በ2% sloped የሆነ flat roof አለ ማለት ነው። እነዚህ flat roof ኦችን depend ነን በዚህ ይህም RC flat roof ነው። ይሄ ደግሞ skylight ይላል ክፍት ነው። እዚህ ጋር ባዶ ክፍት መሆኑን እያሳየናል ማለት ነው። እዚህ ጋር መኪናዎች ይቆማሉ ከታች ነው። የመጨረሻውን part ነው እያሳየን ያለው። ከዚህ መቀጠል የማሳያችሁ ነገር እዚህ ጋር column ኦች አሉ። እነዚህ column ኦች ማለት ነው። እነዚህ column ኦች ከ first story ጀምረው ነው የሚዘልቁት። Ground ላይ የሉም። ከ foundation አይዘልቁም። Foundation የሚዘልቁ ከዚች part ኧ ግማሽ part ኧ ከ foundation ጋር አብሮ ይዘልቅና ከዚህ ጋር የሚቀጠሉ column ኦች አሉ። አንዳንድ pin supporter column አሉ ከ beam ጋር ታስረው የሚዘልቁ ዝም ብለው። አንዳንዶች ደግሞ ትክክለኛ ከ grid ላይ axis ነው ከታች ከ foundation ከዘለቀው column ጋር አብረው ይዘለቃሉ ማለት ነው። እነሱንም በሂደት ቀስ እንዴት አድርገን እናስቀምጣቸዋለን የሚለውን እናያለን። ይህችን ደግሞ ወደዚህም ወጣ ብላ እንደ cantilever አለች። ይህችን cantilever እናስቀምጣለን ማለት ነው። ስለዚህ ይህንን ይመስላል drawing ኣችን ስንመለከተው በቃ ይሄ ነው። እስከ መጨረሻ part ያለው ድረስ ይሄ ነው። አቤት እዚህ ጋርም cantilever ኦች አሉ። Okay፣ ስለዚህ ይህን እንዴት አድርገን axis ኡን እንቆጥርና መጀመሪያ እናንተ ለመስራት እንዲያመቻችሁ structural layout ኡን እንደ sample እኔ ያወጣሁላችሁ የዚህ ነው። በዚህ አይነት መልኩ structural layout ታወጣላችሁ መጀመሪያ ስራ ከመስራታችሁ በፊት ማለት ነው። ይቅርታ እንግዲህ የምረብሽ ድምጽ ስላለ dorm ውስጥ ነው። ስለዚህ ወደዚህ part ያሉትን ስንመለከታቸው እነዚህ ሁሉም እንደዚህ በዚህ አይነት መልኩ ነው structural layout እና ይሄ stair part ነው ለብቻ ከፍዬ ያወጣሁት። ከዚህ ጋር ደግሞ opening part ኡ አለ፣ እዚህ ጋር shear wall አለ። እዚች ጋር part ላይ አንዲት stair አለች ያላወጣኋት። ይችንም እያንዳንዷን part ነገር እና column arrangement ኡንም አውጥተን ምን ማድረግ አለብን ማለት ነው። ሁሉንም arrange አድርገን ማስቀመጥ ያስፈልጋል። አሁን ይሄንን ወደ ETABS ስንፈልግ grid ኡን ወስደን እዛ ላይ trace አድርገን ከ OSF ወደ ETABS መውሰድ እንችላለን። ግን ይህንን እያየን ደግሞ grid ኣችን 500 በ600 ነው፣ ተመሳሳይ grid ስለሆነ ማስቀመጥ እንችላለን። አንድ፣ ሁለት፣ ሶስት፣ እዚህ ጋር የ stair ኧን አራት፣ አምስት፣ ስድስት፣ ሰባት እና ወደ ስምንት አይነት grid ኦች አሉ። እነዚህን grid ኦችን ማስገባት፣ እነዚህን column ኦች ለማስገባት ወይም እነዚህን ደግሞ በ offset ማስገባት እንችላለን። ማለት በ reference point በኋላ ማስገባት እንችላለን። እነዚህ reference joint ወይም reference ተጠቅመን እነዚህን column ኦች ማስገባት እንችላለን። Grid መፍጠርም እንችላለን። እነዚህን ስናስገባ ETABS 2016 ነው የምንጠቀመው። ETABS 2016 ስንከፍት ይህን ይመስላል። እኔ ከፍቼ ስላስቀመጥኩት ነው። ወይም ደግሞ እናንተ አንድ በ SAP መስራት ይቻላል። ግን ETABS 2016 ይህ ነው። ወይ 2016 right click አድርገን open ማለት እንችላለን። ወይም double click አድርገን አሊያም ደግሞ Window 10 Window 7 ቢሆን እዚች ጋር Window 10 ሲሆን እዚች ጋር ገብታችሁ ቀጥታ ታች ጋር በመሄድ ETABS 2016 እዚች ጋር አለች። ይችን በመጫን መክፈት ይቻላል ማለት ነው። Window 7 ከሆነ እዚህ ገብተን all program ብለን ላይ ጋር ሶፍትዌራችን ገብተን ማግኘት እንችላለን። ስለዚህ ETABS ኣችን እንደዚህ ከከፈትን በኋላ new ወይም ደግሞ ፋይል ገብተን new ብለን እናስጀምራለን ማለት ነው። Okay፣ new ካልን በኋላ ይሄ feature ይመጣላል። ሶስተኛው መርጠን እዚህ ጋር ማስተካከል ሜትሪክ ማለት አለብን። እኔ ስላስተካከልኩ ነው። እዚህም ደግሞ ዩሮ ማለት ይጠበቅብናል። እዚህ ጋር ደግሞ ዩሮ 3 2005 ኮዱን በ Euro code የሚቀራረብልን ኮድ ይሄ ስለሆነ ነው። ከሌሎቹ ኮዶች ውስጥም ይሄን እንደዚህ አድርገን መርጠን አስገብተን okay እንላለን ማለት ነው። እሺ፣ ይሄን feature ይዞልን ይመጣል ማለት ነው። ይሄ dialog box እንደገባልን እኛ ቀጥታ ወደ drawing ኣችን ስንሄድ ከዚህ ጋር እንደ sample structural plan ያወጣን ነው። 500 500 500 ይላል። እዚህ 2 ከ80 እና 2 ከ22 አሉ። 2 ከ20 አለ እና 500 500 500 ይለናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እናስገባለን። ስምንት grid ይገባል ማለት ነው። ስለዚህ ከፕላናችን ገብተን የሚያስፈልገን እዚህ ጋር in the x axis grid ኣችን x axis የምንለው horizontal part ነው። ወደዚህ ያለውን x axis ይለዋል፣ ወደዚህ ያለውን ደግሞ y axis ይለናል።
In the x axis 8 grid አለን። In the y axis ደግሞ 1 2 3 4 5 grid አለን ማለት ነው። ስለዚህ grid ኦቻችን ቆጥረን ነው የምናስገባው። In the y axis ደግሞ 5 grid አለ። Spacing in the x axis of grids in x direction፣ ወደ x direction ያለ የ grid spacing ምን ያክል ነው ይላል። እዚህ ጋር በወስዳችሁ x የሚለው horizontal ነው። In the x ማለት 500 500 500፣ majority ው 500 ስለሆነ 500 ብለን ያዘ በኋላ ይሄንን editing grid data ማለት ደግሞ ድጋሚ በኋላ መልሰን ማስገባት እንችላለን። አሁንም አስገብቶ ማለፍ ይቻላል። Custom grid spacing ብለን ማለት ነው። ከዛኛ ግን 5 ሜትር ብለን እንሄዳለን። In the y ያለው ደግሞ 6 ሜትር ነው። 6 ሜትር እንላለን። ሁለተኛ ከዚህን ካስተካከልን በኋላ spacing grid labeling option ይላል። እንግዲህ specify grid labeling option ይላል። እነዚህ እንግዲህ ደግሞ grid label ኣቸውን ምን አድርጌ ላስቀምጥላችሁ ብሎ ነው የሚያስቀምጠው። ከ beginning in the x direction ያለው ID ውን A ብዬ ልጀምርላችሁ ይላል። እዚህ ጋር ስንሄድ እዚህ ጋር ነው ጀምሬ ከ drawing ልመለሳችሁና architectural ኡ A ብሎ የሚጀምረው ከዚህ ጋር ነው። አንድ ብሎ የሚጀምረው ደግሞ ከዚህ ጋር ነው። ስለዚህ እናንተ ወይም ሞዴልና ስም ስራችሁ ለማንሳት ከፈለጋችሁ ምን ታደርጋላችሁ? ይህን ያቀማመጡን እንዲህ እንዳለ እንዲቀመጥላችሁ ከፈለጋችሁ horizontal ይሁን ከ A ብሎ እንዲጀምርላችሁ ታዙታላችሁ ማለት ነው። ይሄ A ደግሞ label left to right ነው። Label የሚያደርገው የሚያስቀምጠው ከቀኝ ከግራ ወደ ቀኝ ነው። እሺ አቀማመጡም architectural ኡ ከግራ ወደ ቀኝ ነው። ይሄ ደግሞ label bottom to top ነው። እናንተ top to bottom ማለት ትችላላችሁ፣ ግን bottom to top ነው አንድ ብሎ የሚጀምረው። ይሄም okay ብሎ እንወጣለን ማለት ነው። Story ስንሄድ story ያችን በሄድን ሰዓት ደግሞ ምንድን ነው ወደ section part ኡ ብንሄድ section ኑም ስንሄድ ያው ነው በቃ label ኡን እዚህ ጋር አስቀምጥልና እያንዳንዳቸው G+5 መሆኑን እቺ አንድ story ብለን እንቆጥራለን። One story ብለን ማለት ነው። ይሄ እዚህ ጋር 0 0 ላይ አለ፣ ground አለ፣ first floor አለ፣ third floor አለ፣ fourth floor አለ፣ fifth floor አለ። ይሄ ከዚህኛው terrace አለ። ይቺ ራሷን ችላ አንድ story ነች ማለት ነው። ስለዚህ G+5 ነው። ይህን G+5 ደግሞ ground floor ን ስንቆጥር ስንት ይሆናል? ወደ 6 story foundation ስንጨምር 7 story ይሆናል ማለት ነው። ስለዚህ ስንት story አለን? 7 story ብለን እንገባለን። Typical story height ኣችን 3 ሜትር ነው ይልናል። እዚህ ጋር ወደ section part ልወሰዳችሁ እና አሁንም ground 0 0 ላይ ይነሳን 1.6 ላይ ምን አለ landing አለ ማለት ነው። Stair ኡ እዚህ ጋር ሰው የምትመለከቱት እየወጣ ነው ወደ ላይ landing አለ። ከ landing ኡ ደግሞ 3.2 ሜትር ላይ ደግሞ first floor የ ground ኡ roof የ first ደግሞ floor ኡ first story floor የ ground ኡ ደግሞ roof እዚህ ጋር ይሆናል ማለት ነው። ቀጣይ ስንመለከት 6.4 እያለ በ3.2 እስከ መጨረሻው ድረስ ይዘልቃል። So ከዚህ ጋር እናመጣና typical floor ኣችን 3.2 ነው ብለን እናስገባለን። የ bottom story height ኣችንም በተመሳሳይ 3.2 ነው። እዚህ ጋር grid only ብለን okay ብለን እንወጣለን ማለት ነው። እንግዲህ በቃ grid ኣችን በዚህ መልኩ ገብቶልናል። ይህን እንዲታይ visible እንዲሆን ለማድረግ ምን ታደርጋላችሁ? Option ውስጥ ገብታችሁ display፣ ከዛ ይህንን ሙሉ black background እንዲሆን ማድረግ ነው ማለት ነው። Black background ስናደርግ በዚህ አይነት መልኩ ይመጣል። እንግዲህ በዚህ tutorial የተመለከትነው ከ architectural drawing ወስደን እንዲሁም ደግሞ ወደ structural plan arrange አድርገን እያንዳንዳቸውን ነገር grid ኣችን እንዴት እናስገባለን የሚለውን ነገር ነው በዚህ tutorial ክፍል የተመለከትነው። በቀጣይ የ tutorial ክፍል ደግሞ የምንመለከተው እዚህ ውስጥ ያሉ grid ኦች እንዴት አድርገን edit ማድረግ እንችላለን። አንደኛ story እንዴት ስም assign ማድረግ እንችላለን። Master stories ደግሞ እንዴት አድርገን መስጠት እንችላለን። Master stories የሚጠቅመው ለምንድን ነው የሚለውን ነገር እና በተመሳሳይ መልኩ ደግሞ ከዚህ ላይ እነዚህ part ኦችን plan ላይም ይቅርታ ወደ ቀጥሎ ወንድ ልወሰዳችሁ እና እዚህ part ላይ ያስገባናቸው አሉ። ከ5 ሜትር ላይ ሙሉ 5 ሜትር አለ፣ 2.8 እና 2.2 ሜትር ነው ያለው። እነዚህ እንዴት አድርገን እናስገባቸዋለን የሚለው ነገር በቀጣይ የ tutorial ክፍል የምንመለከተው ይሆናል። እስከዛ ድረስ በሰላም ቆዩልኝ። አበበ ማናዬ እባላለሁ። የወለጋ ዩኒቨርሲቲ የ civil engineering ተማሪ ነኝ። ጥያቄ ካላችሁ comment ላይ ጻፉልኝ፣ ቪዲዮ ማዘጋጅ ይሆናል። እንደዚሁም ደግሞ ቪዲዮ ከተመቻችሁ like፣ share እና comment እንደዚሁም ደግሞ subscribe፣ በጣም like እና subscribe አድርጉልኝ። እወዳችኋለሁ።